ባለንበት ደግሞ በተለይ በዛሬው ቀን በተለይ በደቡቡ በኢትዮጵያ በአብላጫው በተለይ በደቡቡ ክፍል የሚሰራ የቢድዓ አይነት እንደ ኢደል ፊጥር እንደ መውሊዱ ተስፋፍቶ እንኳን አደረሳችሁ እስከሚባባል በሚዲያ እስኪዘከር እስኪነገር ወንድና ሴት ተቀላቅሎ የሚጨፍርበት፣ ጫት የሚቃምበት፣ ፈሳድ የሚሰራበት፣ ይሄ ደግሞ ትንሹ ፍች ሸዋል፣ የሸዋል ፍች ትንሹ ብለው የሚሉት በዛ ቀን ይታጠባሉ፣ በዛ ቀን ያርዳሉ፣ የቤተሰቦቻቸው ሰዎች ከከተማ ይሄዳሉ፣ ይዛ ይጎበኛሉ። ኢድ ነው ብለው የኢድ መለያ። ኢድ ማለት በቋንቋ ደረጃ اسم لما يتكرر من الاجتماع العام والطعام والصلاة والسرور والفرح። يعني ምን ኢድ ማለት ጥቅል የሆነ በየዓመቱ ለሚደጋገም ስብስብ፣ ዝግጅት፣ ደስታ፣ ሰላት ለዚህ ነው። ስለዚህ ሸዋል ተብሎ በዓመት በስምንተኛው ከሸዋል ቀን የዛሬውን ቀን ማለት ነው የሚደረገው ይሄ ነገር ቢድዓ ነው። ልክ መውሊድ ቀስ በቀስ ተጀምሮ ሰዎች ዛሬ እሱን መተው እንደ ሞት መስሎ እንደታያቸው ሁሉ ይሄም እንግዲህ ያው ሸዋል አሁን በጣም የደመቀና በጣም በሚዲያም የገባ ብሎም እንኳን ደረሳችሁ እስከ መባባል ደረጃ ደርሷል። ይሄ ቢድዓ ሙንከራ ሙህደሳ ما أنزل بها من سلطان መረጃ ላልወረደበት መጤ ፈጠራ እዚህ ግባ እዚህ ውጣ ማይባል ፍልስፍና ነው። وقد قال شيخ الإسلام ተይሚያ عيد الأبرار ብለው ይጠሩታል ይላል፣ የደጋጎች ኢድ ብለው። ምክንያቱም ከዚህ ከሸዋል ጋር ማለት ከጾሙ ጋር ተያያዥ ስለሆነ ልክ ሸዋልን 6 ቀን ጾሞ በዛ ያን ቀን ሸዋልን ሲያበቁ ሲሰሩት ምንድነው ከኢባዳ ጋር ተያይዞ ሲሰራ ምንድነው ኢድ ይሆናል። ስለዚህ ኢድ ሊሆን ስለማይችል በሸሪዓ ኢድነት ስለሌለው ኢድ ያ በሸሪዓ ኢድ ያልሆነ ነገር ኢድ ነው ብሎ ማለት ያው ቢድዓ ነው። እንደሚታወቀው ለኢስላም በአመቱ ሁለት ኢዶች ብቻ ነው፣ ኢደል ፊጥርና ኢደል አድሃ ነው። كما قال النبي صلى الله عليه وسلم يعني إن الله قد أبدلكما بهما كان لأهل المدينة حين دخل الرسول إليها عيدان يلعبان فيهما ነይሩዝና ምህረጃን የሚባል ነበራቸው ነቢዩ መዲና ሄዱ ጊዜ። قال أبدلكم الله بهما خيرا منهما يعني عيد الفطر عيد الأضحى ብለዋሉ። ከነዚህ ቀናቶች መዲና ሲጫወቱባቸው ከነበሩ ኢድ ብለው ከሚያከብሯቸው ቀናቶች የተሻለ ለውጡላቸው ኢደል ፊጥርና ኢደል አድሃን ብለዋል። የትም ፍንጭ የለም ከነቢዩ ሐዲስ አንድም ላይ ወላ ከሰሃባዎች ወላ ከአኢመተል መዛሂብ አንድ ወላ ከሙሐዲሶች ከአንዳቸውም ፍንጭ ቅንጣት የለም። ለመውሊድ፣ ለሸዋል፣ ለረጀብ 27፣ ለሸዕባን ግማሽ ቀን ማለት 15ኛው ቀን አከባበርና በዓል ብሎ ለመያዝ ወይም ኢባዳዊ ለመስራት ምንም ፍንጭና መረጃ የሌለው ቢድዓ ነው።